አዳዲስ ነገሮች
ብዙ ቁም ነገሮች ለእናንተ ያቀርባል።
ማን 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 ሃሩን ሃሩን ሃሩን
ሃሩን ቲዩብ።
ሃሩን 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 ሃሩን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሃሩን ቲዩብ ታዳሚያን እንደምንላችኋል፣ እንደምን አምሽታችኋል። ይህ ሃሩን ቲዩብ ወቅታዊ ዝግጅታችን ነው። ሃሩን ቲዩብ እንግዲህ የተለያዩ ስራዎችን በአዲስ መልኩ ለእናንተ ለማድረስ ቃል በገባው መሰረት የተለያዩ የዳዋ ስራዎችን እንዲሁም ደግሞ በሀገራችንም ዓለም አቀፍ የሆኑ ጉዳዮችንም በማንሳት ለእናንተ የምናደርስበት ሃሩን ወቅታዊ የተሰኘው ፕሮግራማችን ነው። እንግዲህ ለዛሬ እንግዳ ጋብዣለሁ። አቶ ጀማል ዳውድ በሳውዝ አፍሪካ ለረጅም ዓመታት የኖሩ ናቸው። ዛሬ ደግሞ የአቶ ጀማልን ለመጋበዝ የተገደድንበት ሰሞኑን የሀገራችን ዜጎች ሌላውም ዓለም በሙሉ በደቡብ አፍሪካ ከ xenophobia ጋር በተገናኘ ብዙዎች በዚህ ጉዳይ ላይ ያለውን ነገር በግልም እየጠየቁን ይገኛሉ። በምን ሁኔታ ላይ ነው ያላችሁት? ያለውስ ሁኔታ እንዴት ነው? እያሉ ብዙዎች እየጠየቁ ይገኛሉና እኛም ቤተሰቦቻችን እንዲሁም ደግሞ ዜጎቻችን በዚህ ጉዳይ ላይ እውነታው እዚህ ያለው ነገር ምንድን ነው በሚለው ላይ ግንዛቤ እንዲኖራቸው እዚህስ ምን ተፈጥሯል የሚለውንም ነገር እንዲረዱት በማሰብ ከኔ በበለጠ ብዙ ዓመታት እዚህም ስለኖረ ከዚህ በፊት የነበሩት የዜኖፎቢያ ሂደቶች እንዴት ነበሩ፣ በዚህ ዓመት አሁን በቅርብ የተከሰተውስ ምንድን ነው፣ አሁንስ አገሪቷ ያለችበት ሁኔታ እንዴት ነው የሚለውን ያብራራልናል። በመጀመሪያ ጀዛከላህ ኸይር እጅግ አድርጌ አመሰግናለሁ አቶ ጀማል ዳውድ። እስኪ በመጀመሪያ እዚህ ሀገር ከመጣ ምን ያክል ጊዜ ሆነ? እስኪ ራስህን ከማስተዋወቅ እንጀምር። እንግዲህ ብዙ ጊዜ በሰላም ቲቪም እንዲሁም በቢቢኤንም በተለያዩ ፕሮግራሞች ያውቀሃል አድማጭ ተመልካቾች። እስኪ መጀመሪያ ከዛ እንጀምር።
ቢስሚላህ ራህማን ራሂም፣ አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ያው ሀሩን ቲዩብ ኢንሻአላህ ያው በጋበዘኝ መሰረት ያው ጥሪውን አክብሬ ተገኝቻለሁ። በተመልካቾች ስም ያው ጀዛኩሙላህ ላለው ከዚህ በፊትም በተለያዩ መድረኮች ከአብዱራሂም ጋር ስንገናኝ ነበር። ኢንሻአላህ ዛሬም እንግዲህ ያው ከሰሞኑ በደቡብ አፍሪካ ውስጥ በተከሰተው ሁኔታ ያው ብዙ ብዥታዎች ተፈጥረዋል። ያው አገር ቤትም በሌሎች ሀገሮችም ያሉ ወንድሞቻችን እህቶቻችን ጉዳዩ አስጨንቋቸው በተለያየ መንገድ ያው ለማወቅ ጥረቶች እያደረጉ ነው። አብዛኛው ከሚዲያ የተወሰኑ information ኦችን አግኝተዋል። አሁን ደግሞ እኛው እዚሁ ካለ ነው ደግሞ ኢንሻአላህ የሆነች ትንሽ information ልናቀብላችሁ እንሞክራለን። ያው እንግዲህ አብዱሬ እንዳለው ያው እኔ እዚህ ሀገር ቆየት ብያለሁ፣ ወደ አስራዎቹ ውስጥ ገብቻለሁ በአሁን ሰዓት እና በተወሰነ ደረጃውም ያው ስለ ሳውዝ አፍሪካ ሕዝብ ባህል፣ አኗኗር፣ የፖለቲካ፣ ኢኮኖሚ፣ ሃይማኖት የተወሰኑ ነገሮችን ያው በትምህርትም ብቻ ባይሆን አብሮ ከመኖርም ብዙ ልምዶች ቀስመናል። ያው ሌሎችም ወንድሞች አሉ፣ ኢንሻአላህ ወደፊት ይቀርባሉ። ያው እንግዲህ ያው ያለውን ሁኔታ የበለጠ ደግሞ አብዱሬ ከሚያቀርባቸው ጥያቄዎች በመነሳት ያው ወደ ዋናው ፍሬ ሀሳብ እገባለሁ። ያው እኔን እንግዲህ ከዚህ በፊት በተለያዩ መድረኮች ድምፄንም ታውቁታላችሁ፣ የሚጠፋችሁ አይደለም። ከዚህ በፊት በሰለፊያ ጋዜጣ አዘጋጅነት ሰለፊያን ጋዜጦች ከመስራችነት ጀምሮ የተለያዩ ፕሮግራሞችን በማቅረብ እንዲሁም በአሁኑ ሰዓት በሰላም ቲቪ ላይ በመሳተፍ እንዲሁም ከዛም በፊት በተለያዩ በሀገር ቤት የሚደረጉ የሙስሊሙ እንቅስቃሴዎች ውስጥ ተሳትፎ በማድረግ ኢንሻአላህ ለሙስሊምነት የበኩሌን አስተዋጽኦ ለማድረግ እየሞከርኩ ነው። ኢንሻአላህ እንግዲህ አብዱሬ ማወቅ ወደሚፈልገውና ተመልካቾቻችንም ማወቅ ወደምትፈልጉት ጥያቄ ደግሞ ኢንሻአላህ አብዱሬ በቅደም ተከተል ይገባልናል ማለት ነው።
መልካም፣ እንግዲህ ብዙዎች በደቡብ አፍሪካ ከሰሞኑ በተነሳው ጉዳይ በጣም ተጨንቀው በየዓመቱ በየሁለት ዓመቱ ሲከሰት ብዙዎች በጭንቀት እንዴት ነው ያላችሁት በሚል በፌስቡክም በሚለቀቁ መረጃዎች ድንጋጤ ውስጥ ነው ያሉት እና እስኪ ወደኋላ ወደ xenophobia እንዴት ተጀመረ እንዴት ነው ከሚለው በፊት የሰሞኑን እናስቀድም፣ ምክንያቱም ብዙዎች ይሄን ነገር በጉጉት ይጠብቁታል እና ሰሞኑን xenophobia በደቡብ አፍሪካ መነሳት ተከትሎ ወይም ደግሞ በፌስቡክ ላይ የሚለቀቁ ነገሮች አሉ። በተወሰነ መልኩ የተከሰቱ እንዳለ እሙን ነው። ነገር ግን ደቡብ አፍሪካ ሲባል በቃ ደቡብ አፍሪካ ያለው ሰው በሙሉ እያለቀ እየተጨረሰ ነው የሚመስላቸው። ያው ዞሮ ዞሮ በተወሰነ መልኩ ሚዲያ ላይ፣ social media ላይ የሚወጡት ነገሮችም ተጽዕኖ ስላላቸው ይመስለኛል። እና እንደው መሬት ላይ ያለው ሀቁ ምንድን ነው፣ ማለት ምንድን ነው የተከሰተው የሚለውን ነገር እስኪ ከመነሻው ጀምሮ ያለውን ነገር አብራራለን።
ኢንሻአላህ እንግዲህ ያው ነገሩ ሰፊና ጥልቅ ነው። ነገር ግን ያው ለተመልካቾች የሆነ ነገር ያስጨብጣል በሚል የተወሰኑ ነገሮችን መዳሰስ እፈልጋለሁ። ያው xenophobia ወይም የዘር ጥላቻ ነው የሚለው እንግዲህ dictionary ው እንደሚገልጸው ያው phobia ብዙ አይነት phobia ዎች አሉ። Islamophobia እየተባለ በአሁኑ ሰዓት ዓለም ላይ እንደምንሰማው የኢስላም ጥላቻ፣ የሙስሊሞች ጥላቻ፣ ይሄ ደግሞ የዘር ጥላቻ ወይም ደግሞ የውጭ ዜጎችን ጥላቻ ብንለው ያስኬዳል። ነገር ግን ብዙዎች ደግሞ አይቀበሉትም። አሁን ለምሳሌ ፕሬዚዳንት ጃኮብ ዙማ ሰሞኑን መግለጫ አውጥተዋል። የሳውዝ አፍሪካ ሕዝብ xenophobic አይደለም ሲሉ ነው መግለጫ የሰጡት፣ ጋዜጣዊ መግለጫ። የሳውዝ አፍሪካ ሕዝብ የ xenophobia እንትን የለበትም ጭራሽ በመሰረቱ፣ ግን ያ ወንጀል የ crime መብዛት ያመጣው የስራ አጥነት ችግር ያመጣው ውጤት ነው በማለት ነው እንትን ያሉት። ያው እንግዲህ እንደሚታወቀው ሳውዝ አፍሪካ ያው freedom ሟንም ካገኘች ቅርብ ጊዜ ነው። ገና በ20ዎች ውስጥ ያለች ነች። እንግዲህ 24 ዓመት አካባቢ ነው ባልሳሳት ነፃነቷን ካገኘች ማለት ነው ከአፓርታይድ ስርዓት። ከዛ በኋላ እንግዲህ ያው የሳውዝ አፍሪካ ያው ሳውዝ አፍሪካን ብዙዎች እንደ Europe ም የሚቆጥሯት አሉ። በ economically በእድገቷ የአፍሪካ አሜሪካ እያሉ የሚያቆላምጧትም አሉ። World richest city እያሉ ይጠሯታል ጆሃንስበርግን ማለት ነው። እና ያው specially foreigner ኡ የውጭ ዜጋው መፍለስ የጀመረው ወደ ሳውዝ አፍሪካ ከነፃነት በኋላ ነው። ከነፃነት በኋላ በ1994 ነው ሳውዝ አፍሪካ ነፃነቷን ያገኘችው ከአፓርታይድ ስርዓት። ከዛ በኋላ ነው እንግዲህ ቀስ በቀስ የውጭ ዜጎች ወደዚች ሀገር መፍለስ የጀመሩት። እና specially ያው ሶማሊያ፣ ኢትዮጵያ፣ ናይጄሪያ ከአፍሪካ ማለት ነው፣ ማላዊ፣ ዚምባብዌ፣ ሞዛምቢክ ብዙ ሀገሮች ወደዚች ሀገር ያው የተስፋይቱ ሀገር እንበላት ያው ሁሉም ሰርቼ ያልፍልኛል፣ ቤተሰብ ይረዳለሁ በሚል ያው የሚሰደድባት ሀገር ነች። ነገር ግን ያው ሳውዝ አፍሪካም የራሷም ችግሮች አሉባት። በጣም በሚያስፈራ ሁኔታ ያው የ crime ኡ rate status ኡ በጣም ከፍተኛ ነው።
ወንጀል ማለታቸው
ያም ችግር አለ። እንግዲህ ማንም ሰው ሳውዝ አፍሪካ ሲመጣ ይህንን accept አድርጎ ነው መምጣት ያለበት። ያው ሕፃን ልጅ ሲወዱት ከነምኑ ነው የሚባለዋል። ሳውዝ አፍሪካንም ስንወድ እንግዲህ ከነ ችግሯ ነው። ችግሯ ደግሞ ምንድን ነው? የወንጀል rate በጣም ዘግናኝ ነው። በጣም ከፍተኛ ደረጃ ላይ ደርሰዋል። ለዚህም እንግዲህ እነሱ foreigner ኡን ወይም የውጭ ዜጋውን blame ያደርጋሉ። ተጠያቂ የሚያደርጉት ማለት ነው foreigner ኡ ነው ይህንን እያመጣብን እያሉ ነው። እና ያው foreigner ኡ ወደዚህ ሲሰደድ ያው ሳውዝ አፍሪካ መንግስት ይቀበለዋል። ያው Home Affair ሚኒስቴር የሚባል አለ። ያው እንደገባ የመጀመሪያ ስራው ስደተኛው ያችን ወረቀት ማውጣት ነው። የሆነ sheet ነች፣ የፈተና ወረቀት የምትመስል፣ እሷን ይይዛል። በቃ በእሷ ከዛ በኋላ ያው እንግዲህ መሰማራት ነው። Free ነው አገሩ፣ ቢዝነስ ለመስራት ለመነገድ ይህን ያህል የተጨናነቀ ነገር የለውም። ማንም ሰው የቻለ ሱቅ ከፍቶ ያልቻለ መሬት ላይ አንጥፎ ወይ ደግሞ ተሸክሞ እየዞረ ይሰራበታል ማለት ነው። ያው የወንጀሉንም እንትን እየቻለው ማለት ነው። የዛኑ ያህል መሞት አለ፣ መታነቅ አለ፣ መንገድ ላይ መያዝ አለ። ይህን እንግዲህ ችሎ ያው እየኖረ ነው እስካሁን። እና ያው ወደ ዋናው ነጥብ ስመጣ እንግዲህ የ xenophobia የሚለው ጥላቻው Specially የመጀመሪያው በ2008 እንደ ፈረንጆቹ አቆጣጠር የተጀመረው በ2008 የተነሳው ነው። በዚህም ወደ 67 ዜጎችም የውጭ ዜጎችም ስደተኞችም ሞተዋል በአደጋው ማለት ነው። Specially እዚህ ኢስትራንድ የሚባል አካባቢ ራማፖሳ የሚባል ቦታ ላይ ነው በብዛት የሞቱት እና አንድ ሞዛምቢካዊ በቁሙ በማቃጠል ያው በወቅቱ የዓለም ሚዲያዎች በጣም ብዙዎችን ስሜት ነክቶ ነበረ እና ከዛን ጊዜ ጀምሮ ነው እንግዲህ ያንን ያው መንግስት ለጊዜው ተቆጣጥሮታል። ከዛም በኋላ 2015 ላይ ደርባን ላይ እንደዚሁ አይነት ነገር ተከስቶ ነበር። ያው foreigner ኡም ያው ከእንግዲህ ዝም ብዬ ንብረቴንም ሕይወቴንም አላስነጥቅም በሚል ግንባር ፈጥሮ በጋራ የተጋፈጠበት ነው የደርባኑ ማለት ነው። በዛም ያው መንግስት በመሀል ገብቶ ነገሩን አብርዶታል። አሁንም የበቀደሙ ደግሞ መጀመሪያ የጀመረው ሮስተንቪል የሚባል እዚሁ ጆሃንስበርግ አካባቢ የናይጄሪያዎችን የንግድ ቤቶች በማጥቃት ነው የተጀመረው። ሮስተንቪል ማለት እዚሁ ጆሃንስበርግ ዙሪያ ቅርብ ከተማ ነች። እዛ አካባቢ እንግዲህ ናይጄሪያዎች ቤት ተከራይተው የተለያዩ ስራዎችን ይሰራሉ። ነገር ግን ዜጎቹ የሚሉት ናይጄሪያዎች drug ና ሴተኛ አዳሪነትን እያስፋፉብን ነው በሚል ይከሷቸዋል። በዚህም የንግድ ቤቶቻቸውን ወደ 10 የሚደርሱ አቃጥለውባቸዋል። በሰው ላይ የደረሰ ጉዳት አልተዘገበም። እና ከዛ ነው እንግዲህ የመጀመሪያው ከዛሬ 2 ሳምንት አካባቢ ማለት ነው። ከዛ በኋላ እንደገና ፕሪቶሪያ አካባቢ ዋና ከተማዋ ፕሪቶሪያ ዌስት የሚባለው አተርግቪል ወይም ደግሞ ያው ማሜሎዲ የሚባለው አካባቢ የዛ አካባቢ ነዋሪዎች ራሳቸውን በማደራጀት ያው ሰልፍ ጠሩ። ባለፈው ጁምአ Friday ማለት ነው። ሰልፉ peaceful ነው የሚሆነው፣ ምንም ችግር የለውም፣ እኛ መንግስትን awareness ለመስጠት ነው በሚል ያው ሰልፉን መንግስት ያው ዲሞክራቲክ ሀገር ስለሆነች አላገደም። ነገር ግን ጥበቃ አድርጓል። ነዋሪዎቹ የሚሉት የ foreigner ኦች ቢዝነሳችንን እየነጠቁን ነው፣ foreigner ኦች ቢዝነሳችንን ስራችንን እየወሰዱብን ነው። ለምሳሌ አካባቢያችን ላይ ያሉ የሸቀጣሸቀጥ ሱቆችን በብዛት ተቆጣጥረው በርካሽ ዋጋ እቃ እየሸጡ ነው። እኛ ደግሞ survive ማድረግ አልቻልንም። ስለዚህ ለቀው ይውጡልን። Specially ሶማሌ፣ ኢትዮጵያ፣ ፓኪስታን፣ ባንግላዴሽ እነዚህ ናቸው በቢዝነስ ላይ የተሰማሩት። እነዚህ እንዲለቁልን የሚል ተቃውሞ ሰልፍ አድርገው ከፍተኛ ፍጥጫ ተፈጥሮ ነበር። Friday በመሀል ፖሊስ ገብቶ foreigner ኡም ራሱን አስታጥቆ አደራጅቶ እንጋፈጣለን፣ ዜጎቹም ይውጡልን በሚል መሀል ላይ ያው መጨረሻ ላይ ጭራሽ ነገሮች ወደ ቁጥጥር ውጭ ሆነው ዝርፊያ የጀመሩበት ሁኔታ ነው። በጣም የሚያሳዝነው ጥያቄው ሳይሆን ሁሉ ጊዜ ሰልፍ ተብሎ ሲወጣ ዝርፊያ ነው የሚካሄደው። ያ ነው የሚያሳዝነው። ተመልሶ target ኡ ደግሞ ማን ነው? የውጭ ዜጋው ነው። እና ነገሩ በአጭሩ ይህን ይመስላል። ከ Friday ው በኋላ እንግዲህ ያው እስካሁን ድረስ ብዙም የተከሰተ ነገር የለም። ነገሮች ያው እንደተለመደው ይነሱና ይረግባሉ። በአሁኑ ሰዓትም ረገብ ያለበት ሁኔታ ነው ያለው።
የሀገሪቱ መንግስትም ይህንን አስመልክቶ መግለጫ ሰጥቶ ነበረ። ዜጎች ያነሷቸውን ጥያቄዎች እና እየደረሱ ያሉትን ጥቃቶች በዚህ ላይ ምንድን ነው ያለው ነገር?
እንግዲህ ያው ነገሮችን ተከትለው የተለያዩ መግለጫዎች ወጥተዋል። የሀገሪቱ ፕሬዚዳንት ጃኮብ ዙማ፣ እንዲሁም የሀገሪቱ የፖሊስ ኮሚሽን፣ እንዲሁም የፖለቲካ ፓርቲዎች፣ እንዲሁም ከጀርባው የፖለቲካ ፓርቲዎች እጅ ያለበት ነው የሚባለው። ምክንያቱም አሁን በቅርቡ በተካሄደው ምርጫ ላይ ከኤኤንሲ ቀጥሎ ሀገሪቱ ውስጥ ትልቅ ፓርቲ DA የሚባለው ነው። የተመሰረተው በነጮች ቢሆንም ያው በአሁኑ ሰዓት ከላይ ጥቁሮችን አስቀምጠዋል እና ሶስት አካባቢዎችን በምርጫው አሸንፈዋል። ይህ ፓርቲ ማለት ጆሃንስበርግን፣ ፕሪቶሪያንና የተወሰኑ ኬፕታውን አካባቢ እና ይህ የከንቲባው ነው የተመረጠው የጆሃንስበርጉ የዚህ ፓርቲ አባል ነው። የ DA የሚባለው ወይም Democratic Alliance ይባላል። ሀገሪቱ ውስጥ ሁለተኛው ትልቁ ፓርቲ ነው። በሶስተኝነት የ EFF የሚባለው Economic Freedom Party የሚባለው በማሌማ፣ ጁሊየስ ማሌማ በሚባለው የቀድሞ የ ANC ወጣት ሊግ የነበረ chairman የነበረ ለብቻው ፓርቲ በማቋቋም ጥሩ ተፎካካሪ ሆኖ በሶስተኝነት ይገኛል። እና የዚህ የ DA chairman የ DA አባል ነው ይህ ሰውዬ እና የጆሃንስበርግ ከንቲባ ሆኖ አሸነፈ። ልክ እንደተመረጠ ቃል የገባው ምንድን ነው? Illegal immigrant ወይም ስደተኞችን ከጆሃንስበርግ አጸዳለሁ የሚል ቃል ገባ እና ብዙዎች እሱ ላይ ጣት እየቀሰሩበት ነው። እና እንግዲህ ይህ ነው የሚመስለው። ያው በተረፈ ሌሎች ፓርቲዎች ይህን ነገር በጣም ነው የሚቃወሙት። የናይጄሪያ specially በዚህ በአሁኑ ጥቃት ሰለባ የሆኑት የናይጄሪያ ዜጎች ናቸው እና በሀገራቸው መንግስትም አምባሳደሩን ጠርቶ በጉዳዩ ላይ serious የሆነ እርምጃ እንዲወሰድ የ South Africa መንግስት ጠይቋል። እንዲሁም አቡጃ ውስጥ የሚገኙ፣ ናይጄሪያ የሚገኙ የ South Africa company ዎች MTN፣ DStv እና ቴልኮ የሚባሉ ትልልቅ company ዎች ህዝቡ ሰልፍ በመውጣት company ዎቹ ላይ ጥቃት አድርሰዋል።
በናይጄሪያ በሚገኙት ማለት ነው።
እና ያንን ነገር ያው ከዚህ በፊትም ሞዛምቢክ ውስጥ እንደዚሁ አይነት ነገር አጸፋ ምት ተከስተዋል። እና የየሀገሩ አምባሳደሮችም ተወካዮች ያው ለዜጎቻቸው እንደ አቅማቸው እንግዲህ እየጮሁ ያለበትም ሁኔታ ነው ያለው።
እስካሁን ባለው ሁኔታ በኢትዮጵያኖች ላይ የደረሰ ነገር አለ። እንዲሁም ደግሞ ይህንን ፕሮግራም የሚከታተሉን የሀገራችን ዜጎች ናቸው፣ ቤተሰቦቻችን፣ ሌላው ማህበረሰብ ይከታተለዋል እና ብዙዎች በመጨነቅ ይህን ነገር ይጠይቃሉና ለእነሱ ምንድን ነው የምትላቸው ካለው ሁኔታ አንጻር ማለት ነው?
አዎ፣ እንግዲህ ያው እርግጥ አሁን እዚህ ጋር ማየት ያለብን ነገር ምንድን ነው? Xenophobia ሲባል ከዛ በላይ እኮ ሰዎች የሚሞቱት በወንጀል ነው። ከ xenophobia በላይ ማለት ነው። በየቀኑ በስራ ቦታው፣ በመንገድ ላይ፣ በተለያዩ አካባቢዎች ሰዎች ሰለባ ይሆናሉ በወንጀለኞች።
ይገደላሉ ማለት ነው።
አዎ፣ የሚጎላው በእንዲህ አይነት time ሆኖ እንጂ እኮ ለምሳሌ እኛ we are Muslim፣ እኛ ሙስሊሞች ነን። Maybe ብንሞትም እዚሁ ነው የምንቀበረው። ነገር ግን ሀገር ቤት የሚጫነውን የደቡብ ወንድሞቻችን በተለይ እዛ ስናይ በጣም airport ውስጥ በቃ busy ነው airport ኣችን፣ ሬሳ በመላክ ማለት ነው። ከዚህ የሚሞቱ በወንጀለኞች የሚሞቱትን ወደዛ በመጫን ማለት ነው።
ያው እዚህ ሀገር ምናልባት ለአድማጮች እንግዲህ ይህን ስነግራቸው ትንሽ ሊያስፈራቸው ይችላል። ሰው ሲሞት ራሱ ታሞ ነው ተገድሎ የሚል ጥያቄ የተለመደ ነው፣ ተለምዷል፣ common ነው።
አዎ ትክክል። አዎ፣ ታሞ መሞት ብርቅ ነው South Africa ውስጥ። ትክክል። ታሞ መሞት እንዲህ እድሜ ገፍቶ ምናምን የለም። እና ምክንያቱም እገሌ ሞተ በምን በ crime፣ እገሌ ሞተ በምን ወይ በ accident፣ በ car accident እና በወንጀለኞች ነው። እርግጥ እዚህ ጋር ነገር አለ። ለምሳሌ South Africa መንግስት ራሱ ለዜጎቹ እንኳን risk መውሰድ አልቻለም። South Africa መንግስት ለምሳሌ dangerous area የሚባሉ አካባቢዎች አሉ፣ የውጭ ዜጎች ማይገቡባቸው አሉ። Normally ደግሞ normal ሰው ራሱ ማይሄድባቸው አካባቢዎች አሉ። ለምን? Risk ነው፣ ወንጀል የበዛባቸው። እኛ እንግዲህ አሁን ያን ቦታ እየተጋፈጥን ነው የምንሄደው ያለ ነው። ሄደን dangerous area ላይ life ኣችንን sacrifice አድርገን ሱቅ እንከፍታለን። ሽቀላ አለው፣ ጥሩ ነው። ነገር ግን እዛ ሱቅ ውስጥ ስንት ሰው ነው የሚፈራረቀው? አንዱ ይሞታል፣ ይተካል፣ ያ ሬሳው ይጫናል፣ ይሄኛው ይመጣል። እንደዚህ ነው። Safe የሆኑ አካባቢዎች አሉ በተወሰነ ደረጃ። ወደዛ አካባቢ ቢዝነሱ ቢመጣና እዛ አካባቢ ብንሰራው at least ትንሽ እድሜያችንን እንኳን ገፋ ማድረግ የምንችልበት ሁኔታ ይኖራል። አለበለዚያ ግን አሁን የእሳት ራት ነው እየሆነ ያለ ነው። ምክንያቱም መንግስት ዜጎቹ መጠበቅ አልቻለም። South Africa መንግስት ከአቅሙ በላይ ሆኖበታል። አስገድዶ መድፈር አለ፣ house break አለ፣ መኪና hijack አለ፣ የየራሱ እንትን አለው
ቤት ሰብሮ መግባት ማለት ነው። ቤት ሰብሮ መግባት እንዲሁም መኪና ጠለፋ መሰል ነገር።
እና ይሄን ሁሉ መንግስት ከአቅሙ በላይ ሆኖበታል። ስለዚህ እኛን ይጠብቀናል ብለን ማለት የዋህነት። ስለዚህ ራሳችንን የምንጠብቅበትን መንገድ ማመቻቸት፣ ለምሳሌ መደራጀት። ምሳሌ አሁን በቅርቡ እንግዲህ አሁን በቀደም በተከሰተው እንትን የውጭ ዜጎች ግንባር ፈጠሩ።
እስኪ እዚህ ጋር እንደው አብራያ ይዘህ እንድታነሳው ነው።
የተለያዩ community ዎች አሉ በደቡብ አፍሪካ። የ Ethiopian community አለ፣ የኦሮሞ community አለ፣ የሶማሌ ኦጋዴን community አለ እና በ xenophobia ላይ ሲከሰት ሁሉም ይደናገጣል። አንዳንድ ዝግጅቶች ለማድረግ ይሞከራል እንጂ በተቀናጀ መልኩ ይሄ ነገር ቢፈጠር ምንድነው ማድረግ አለብን በሚለው ላይ ብዙ ጊዜ ውይይቶች አሉ ብዬ አላስብም። እንግዲህ ካለም ልታርም ትችላለህ እና በዚህ ላይ ምን መልእክት ታስተላልፍላቸዋለህ? እንግዲህ የኦሮሞ community፣ የ Ethiopian community አባላት ይህንን ፕሮግራም እንደሚከታተሉ ተስፋ እናደርጋለን እና ለእነሱ ምን መልእክት ታስተላልፍላቸዋለህ? ዜጎችን ተደራጅተው ለምሳሌ በቀደም የነበረው ላይ የሌሎች ሀገር ዜጎች ተደራጅተው በቃ የሚመጣውን ሁሉ እንመልሳለን ብለው አብረው አደባባይ የወጡበት ሂደት ነው ያለው እና ለኦሮሞ community የሚሆን ለኢትዮጵያ community ለሌሎችም ምን ሀሳብ አለ በዚህ ላይ? ኢትዮጵያ ምንድነው ማድረግ ያለባቸው?
Okay። አዎ፣ በዚህ ላይ እንግዲህ ያው የግድ ነው መሰባሰብና መደራጀት፣ ተደማጭነትም የምታገኝበት ሁኔታ ነው ያለው። ችግሩ specially በኢትዮጵያውያን ላይ በጣም ችግሩ ይጎላል። የመደራጀት ባህሉ የለም መሰለኝ፣ I don't know። ምክንያቱም ሌሎች አሁን ብዙ community ዎች ተደራጅተው ራሳቸውን፣ አሁን Nigerian association አለ፣ በዚሁ የባንግላዴሽ አለ፣ የተለያዩ ሀገሮች አሉ። እነዚህ ተደራጅተው በሚመጣው ነገር በህጋዊ መንገድ ይጋፈጣሉ። Specially ኢትዮጵያ ላይ ችግር አለ። ለምሳሌ ኢትዮጵያውያን በቢዝነስ በጣም በሚሰሩበት አካባቢ ብዙ ጊዜ በ crime ይጠቃሉ። አንዳንድ ህጋዊ የሆነው በፖሊሶችም ይጠቃሉ። ህጋዊ የሆነ እቃ አለ፣ ህጋዊ ሱቅ እያለው ከፍራቻ የተነሳ ላለመጨቃጨቅ በሚል ነገሮችን በቀላሉ እናልፋቸዋለን። ስለዚህ easy target ማን ሆነ? እኛ ሆን።
ብዙ ጊዜ ኢትዮጵያውያን ምናልባት ካሉ መጥፎ ልማዶች ከሚባሉ እዚህም ሀገር ቤትም ሊሆን ይችላል፣ በተለይ ህጋዊ የሆኑ ነገሮችን ራሱ ህገ ወጥ የማድረግ ነገር አለ። በገንዘብ የተነሳ ለምሳሌ ያ ነገር የሰውየው መብት ሆኖ ያን ነገር የማስፈጸም ያን ግልጋሎት የማግኘት መብት ሆኖ እያለ ለዛ ነገር ግን ወይ ቶሎ ያንን አገልግሎት ለማግኘት ሲል የመክፈል፣ እንደዚህ አላስፈላጊ ወጪዎችን የማውጣት፣ ገንዘብ ራሱ ያልለመዱና የማያውቁ ሰዎችን የማስለመድ ነገር ፖሊሶችን ጭምር አለ ይባላል እና በዚህ ላይ ምንድን ነው ሀሳብህ?
አዎ፣ በዚህ በኩል ያው እንግዲህ በ corruption ኑ በኩል በጣም ያው ሻምፒዮንን ማለት ይቻላል። ምክንያቱም ህጋዊ የሆነ ህጋዊ ወረቀት አለ፣ document አለ። ስትጠይቅ ለፖሊስ እያሳየው fake ነው ይላል። ህጋዊ እኮ ነው። ያኔ አንተ ትደነግጥና ተርበተበታል። ጊዜን አሁን ጊዜ ላባክን ነው ከዚህ ጋር እውነትም fake ነው ምናምን ትለና የሆነ ነገር ሸጎጥ ታደርጋለህ።
ልታሰር
ከዛ በቃ ኢትዮጵያዊ ሲያዩ መንገድ ላይ ጮቤ ነው የሚረግጡት። Highway ላይ መኪና እየሄደ አበሻ ነጥሎ ያወጣሉ። እና እንደዚህ አይነት ነገሮች አሉ። ተጠቁረናል ማለት ነው። ሌባም ሲመጣ ያው የመጋፈጥ ባህሉ የለም። እርግጥ ያው ነፍስን ማዳን ብለን፣ ነገር ግን over ሆነ የኛ። አሁን ለምሳሌ ሶማሌ ወንድሞቻችንን ብናይ ይሞታቷል። ስለዚህ ተከባብሮ ነው የሚኖረው። ይሞታል፣ ይገላል። ዝም ብሎ አይሞትም። ስለዚህ ሶማሌ ጋር ሲመጡና አበሻ ጋር ሲመጡ ይለያያል። ሶማሌ armed ነው፣ ራሱን በህጋዊ የሚሆን ያለ ህጋዊ መሳሪያ አስታጥቋል። ሱቅ ሲከፍት ከነ መሳሪያው፣ የኛው ደግሞ የሽንኩርት ቢላ እንኳን የለውም። ስለዚህ ቁጭ ብሎ ይሸክላል። ሲመጣ ያስረክባል፣ እንደ አዲስ ይጀምራል። ትንሽ እንቅስቃሴም ካደረገ ያው የሚከተለው ስለሚያውቅ እና እንዲህ አይነት ያው እበላባይነት ያጠቃናል። ይሄ በሁሉም እንትን ነው ችግር ያለብን ማለት ነው እንጂ ብንደራጅ፣ ራሳችንን organize ብናደርግ፣ lawyer በመቅጠር specially ከተሞች አካባቢ ራሱ ብዙ ህጋዊ የሆነን እያለ እንጠቃለን፣ ህብረት ስለሌለን ማለት ነው። መጥቶ የምትሰራው ስራ ህገወጥ ነው ብሎ መጥቶ ጭኖብህ ይሄዳል። ቆመ ነው የምታየው። ልክ ጫካ ውስጥ አንበሶች የጎሸን ልጅ ሲበሉ ሌሎች ቆመው እንደሚያዩት ሁሉም ቆሞ ነው የሚያየው። ግን South Africa ህግ አለ። በህግ ከሄድክ economically አቅሙም ያላቸው አሉ አበሾች ተደራጅተው lawyer ጠበቃ በመግዛት ነገሮችን እስከ ጥግ ማስኬድ ይቻላል። ነገር ግን ያንን ማንም አይፈልግም። ሁሉም ነፍሲ ነፍሲ በቃ ራሱን ለማዳን ዛሬ ይችን እዚህ ጋር በ500 ብር በ1000 ብር ልገላገል፣ ከዛ ለሚቀጥለው ምንም ነገር የለም። እና እንዲህ አይነት ችግሮች አሉ። በተረፈ ዋናው የዜጎቹ ጥያቄ አሁን ሰሞኑን የ Home Affair ሚኒስትሩ መግለጫ አውጥተዋል። መግለጫ ያወጡት ምንድን ነው?
እስኪ Home Affair የሚለው ምናልባት
Home Affair ያው Home Affair ሚኒስቴር ማለት ያው የሀገር ውስጥ ጉዳይ ኢሚግሬሽን ማለት ነው። የስደተኞችን ጉዳይ ይመለከታል፣ የዜጎችንም ጉዳይ ይመለከታል። ፓስፖርት ተወጣለ፣ document ተወጣ እና ሰውየው ያወጡት መግለጫ ምንድን ነው? Foreigner ኦች 60% ሰራተኞቻቸው ዜጎች መሆን አለባቸው በህጉ መሰረት። ምሳሌ ትልቅ company ካለ 60% South አፍሪካዊ ነው የምትቀጥረው። ከዛ በኋላ ነው። ወደ አበሻው ጋር ስትመጣ ግን ዜጎች የመቀጠር እድሉ የለም። ዜጋ የሚቀጥር የለም። አብዛኛው የሚቀጥረው ምንድን ነው? ማላዊ ወይ ዚምባብዌዎችን እና እነዚህን ነው የሚቀጥረው። ስለዚህ በተወሰነ መልኩ እነዚህ ሰዎች የሆነ የሚያነሷቸው ነጥቦች እንትን አላቸው።
ትክክለኝነት።
አዎ፣ በተወሰነ ደረጃ ቢሆን እርግጥ ለምሳሌ አንድ ማላዊ ዜጋ ብትቀጥር ጠዋት 12 ሰዓት ከፍተህ እስከ 12 ሰዓት ልታሰራው ትችላለህ። South አፍሪካዊውን ግን እንደዛ ማሰራት አትችልም። ለምን? በ South Africa ሕግ አንድ ሰው 8 ሰዓት ነው መስራት ያለበት በህጉ። 2 ሰዓት ከገባ 6 ሰዓት ይወጣል። 1 ሰዓት የምሳ lunch time አለ። 8 ሰዓት ይገባል፣ ተመልሶ ይገባል። 11 ሰዓት ይወጣል። 8 ሰዓት holiday አይሰራም፣ እሁድ አይሰራም፣ ቅዳሜና እሁድ አይሰራም።
ደሞዛቸውስ እንዴት ነው ግን?
Scale ም አለው፣ ያው መነሻ የሚባል ነገር አለ። እንደፈለግኩ አትቀጥረው እና እነዚህ ነገሮች አሉ። ግን አበሻው ደግሞ እነዚህ ነገሮች አይፈልግም። አበሻው ብቻ ሳይሆን ሌላውም ዜጋው ማለት ነው። ፓኪስታኑ ብትለው ባንግላዴሹም ሶማሌውም የሚቀጥረው ዜጋውን ቀጥሮ ጭቅጭቅ ውስጥ መግባት አይፈልግም። ምክንያቱም ይሰላል። ይሄ ሰውዬ ስንት ዓመት ሰራ፣ አገልግሎት የሚባል ነገር አለ፣ ብዙ ነገር አለ። እና አበሻው ደግሞ በዚህ ጉዳይ ጊዜውን እንትን ማለት አይፈልግም። እና አንዳንድ ነጥቦቻቸው ያው መንግስት የሚያነሳቸው ነጥቦች አሉ፣ የሚያስኬዱ ናቸው። ነገር ግን foreigner ኡ የውጭ ዜጋው የእኛን ስራ እየሰራ ነው የሚሉት ነገር ደግሞ በአንድ በኩል አያስኬድም። ምክንያቱም የእነሱ ስራ በአብዛኛው mine ማዕድን ውስጥ፣ ፋብሪካ፣ ውትድርና፣ ፖሊስ፣ የመንግስት መስሪያ ቤቶች። ሌላው ዜጋ ደግሞ እነዚህ ቦታ ላይም የመድረስ አቅሙም የለውም። ሱቅ ይከራያል። በቃ ያንን ሱቅ ይሰራበታል። የተዘጉ ህንፃዎችን እያስከፈተ ባዶ የነበሩ ህንፃዎች አበሻው ተባብሮ እየገዛ ወይ ሌላውም ወደ ቢዝነስ እየለወጠው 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 የመጣው ማለት ነው እንጂ የእነሱ ስራ አልነካም። ስራ ሲፈጥር የራሱ የእነሱ ስራ ነካ የሚባለው location ውስጥ አሁን ለምሳሌ መንደር ውስጥ የከረሜላ፣ ብስኩት፣ ሲጃራ መሸጫዎች አሉ። ያ ስራ ዜጎቹ ነበሩ የሚሰሩት። አሁን ግን foreigner ኡ specially ሶማሌው፣ አበሻው፣ ፓኪስታኑ፣ ባንግላዴሹ ገብቶ እነዚህን ስራዎች በሰፊው ያዛቸው። በዚህ ምክንያት ሁልጊዜ ጸቡ የሚነሳው እዛ አካባቢ ነው። Xenophobia ሲባል ከዛ ነው የሚጀምረው። እና በዚህ በኩል ያው community ዎች የሆነ ስራ መስራት እንዳለባቸው፣ ሌላው community ዎች South አፍሪካውያን foreigner ኡን የሚወቅሱበት ምንም contribute አያደርጉም፣ አስተዋጽኦ አያደርጉም ለሀገራችን፣ የሸቀሉትን ወደ ሀገራቸው ነው፣ እዚህ ጋር የሚታይ ስራ እየሰሩ አይደሉም የሚለው complain አለ። ለምሳሌ እዚህ ያለው foreigner ተባብሮ ምስኪን ትምህርት ቤቶች አሉ እዚህ ገጠር ውስጥ ሄደ ግንባታ ብታደርግ የሆነ ነገር ማየት ይፈልጋሉ። ከ foreigner ኡ ይሸቅላል፣ ወደ ሀገሩ ነው ይሸቅላል ለራሱ። እዚህ ጋር የሆነ ነገር ብናሳይ መኖራችን ካልቀረ የሆነ ነገር ለምን አናደርግም? ዩኒፎርም የሌላቸው በእግራቸው የሚሄዱ አሉ፣ ጫማ አጥተው ሰብስበን ጫማ ብንገዛላቸው፣ ለአንድ ትምህርት ቤት ሙሉ ዩኒፎርም ብንችል፣ ብርድ ልብስ አጥተው winter ላይ አሁን ብርዱ የ South Africa ውጭ አድረህ ልትሞት ትችላል። ብርድ ልብስ ብናድላቸው ተደራጅተን ማለት ነው። የሆነ credit እናስቀምጥ እኛም።
ምናልባት አሁን ያነሳኸው የሆነ ነጥብ አሁን ያነሳኸው በጣም ጥሩ ነጥብ ነው። ታስታውስ ከሆነ የዛሬ 2 ዓመቱ አካባቢ እንደዚሁ xenophobia ተነስቶ እያለ በነጃሺ Trust አማካኝነት የተደረገ ዝግጅት ነበር። እዛ ላይ ከአንተ ጋር ሞክሼ ስም ያላቸው ሼህ ጀማል ያነሷቸው ነጥቦች ነበሩ።
አዎ
እንደዚህ ድህነት ያለባቸው አካባቢዎች ሰፈር አካባቢ ሊሆን ይችላል። ለነዚህ ለዜጎቹ የተለያዩ ሰደቃ ስራዎችን በመስጠት፣ ሩዝ በመስጠት፣ የተለያየ ነገሮችን ማድረጉ በተለይ location አካባቢ ያለው የዚህ አይነት ነገሮች ቢኖር ጥቃት በአንተ ላይም አይከፍቱም እና እዚህ ያሉት በመደራጀት የዚህ አይነት ስራዎችን መስራት ቀድሞ ሁሌ ሲከሰት ብቻ መደንበር ብቻ ሳይሆን ቀድሞ ስራዎችንም መስራት፣ እንዲሁም ትክክለኛ መረጃ ራሱ ለእኛ ለሚዲያዎችን በማድረስ ሲሆን ተሰባስበው መግለጫ ማውጣት ሊሆን ይችላል።
አዎ አዎ
የኦሮሞ community ም የኢትዮጵያ community ም የሆነ ነገር ሲፈጠር ሚዲያዎችን ሁሉ ጋብዞ በዛ ላይ ያለውን አቋም ለዚህ ሀገር መንግስትም ለሌላውም ዓለም የማድረስ ነገር ቢኖር መልካም ይመስለኛል።
አዎ
እስኪ ተጨማሪ ሀሳቦች ካሉ።
አዎ። በዚህ በኩል እንግዲህ community ዎች ብዙም ስራ እየሰሩ አይደሉም። መሰራትም ያለበት ነው። እንደ ሙስሊም ያው እኛ ለማንም ሰው ኸይር መዋል፣ ሰደቃ መስጠት፣ የቲሞችን መርዳት፣ የተለያዩ ነገሮች እንደ ሙስሊምነታችን ግዴታችን ነው። ዝም ብለህም ደግሞ normally ስተው እንደ humanity NGO እንትኖች አሉ። ለምሳሌ ዝም ብለው በጎ ስራዎች የሚሰሩ አሁን winter ላይ አሁን የ South Africa winter 3 ወር ነው፣ ብርድ ነው። Already next month ይጀምራል maybe ማለት ነው። እና በዚህም ጊዜ ውጭ የሚያድሩ አሉ። በረዶ ነው በቃ ደርቀው እዛው የሚቀሩም አሉ ከብርዱ የተነሳ። እነዚህን ሰዎች የሚረዱበትን መንገድ ማመቻቸት እንደ humanity ራሱ ስታየው እዚህ ጋር ምንም ሀገር ባይሆንም እንኳን እየተጠቀምክበት ነው። እየበላን እየጠጣን ልጆቻችን እያሳደግን ነው። ውለታ አለብን የዚች ሀገር። ስለዚህ ውለታ ደግሞ መመለስ በእስልምናም ውለታ ኸይር ለዋለልህ ሰው ኸይር መመለስ ትልቅ ነገር ነው። በዚህ በኩል ስራዎች አልተሰሩም። በየቤታችን ያለን አሮጌ ጨርቅ ሰብስበን በየሱቃችን የቃረዱ እቃዎች፣ ልብሶች፣ ጫማዎች አሉ። እነዚህ ሰብስበን አንዴ በ truck ጭነን በየ location ኑ ብናድል እድሜያቸውን ለገፉ አዛውንቶች ሚሌ ሚሌ፣ pap፣ የበቆሎ ዱቄት፣ ዘይት እንደዚህ እንደዚህ ነገሮች ቀላል የህፃናት ምግቦች ብንሰጥ እነዚህ ሰዎች እኛን እንትን የሚሉበት ምክንያት የለም። Naturally እነዚህ ሰዎች ለንግድ አልተፈጠሩም። ለንግድ አልተፈጠሩም። እነዚህ ሰዎች ፋብሪካ ነው የሚቀጠሩት፣ የመንግስት መስሪያ ቤት፣ የተለያዩ ተቋማት እንጂ ጆሃንስበርግ ውስጥ ብዙ አበሾች አሉ በሺዎች። እዛ ውስጥ አንድ ዜጋ South አፍሪካዊ ሱቅ የያዘ አታገኝም።
እንደው እዚህ ላይ ምናልባት ለአድማጮችም ሊያስገርማቸው ይችላል። የደቡብ አፍሪካ ዜጎች ስለ ነገ የሚባል ነገር አያውቁም ይባላል። እስኪ በዚህ ላይ።
አዎ እዚህ ጋር እንግዲህ ባላቸው ይኖራሉ። ከዛ በኋላ credit ነው የሚገቡት። ያው South Africa ውስጥ ብዙ አበዳሪዎች አሉ። ያው ብድር የሚያዋጣ ስራ ነው። ደሞዛቸው እንደጨረሱ ወደ ብድር ነው የሚሄዱት። ነገር ግን ያው የ South Africa ህዝብ በባህሉ ገዢ ነው። ገዢ መሆኑ ደግሞ ሌላው ዜጋ ነጋዴ እንዲሆን ጠቅሞታል። ለዛም ነው በዛሬ foreigner ኡ አብዛኛው ንግድ ላይ ነው የተሰማራው።
በቃ ውጭ ከወጡ የሆነ ነገር አይተው ካማራቸው በቃ ዝም ብሎ ገዝቶ መሄድ ነው።
አዎ ይሄ እንግዲህ ባህላቸው ነው። ይሄን ምንም ማድረግ አንችልም። ለምሳሌ ቤቱ ጃንጥላ እያለው ውጭ ሲወጣ ከዘነበ ጃንጥላ ይገዛል። እንደገና በነጋቷም ከዘነበ እንደገናም ይገዛል። ኮፍያ እያለው ፀሐይ እንትን ካለው ቤት ያለውን ትቶ እዛው ውጭ ደግሞ ይገዛል። ይሄ ያው መንግስት ብዙ ጥረቶች አድርጓል የቁጠባ ባህል ለማስተማር ያው የ South African ህዝብ ያው ገዢ መሆኑ foreigner ኡ ደግሞ ነጋዴ እንዲሆን አድርጎታል።
ያው ለንግዱም ለቢዝነሱም ጠቅሞታል ማለት ነው።
አዎ ጠቅሞታል። ነገር ግን ያው ዝም ብለን እኛም ብቻችንን ብቻ መብላቱ ትንሽ ያስቀይማል። ለምሳሌ አገራችን ቢሆን እስቲ እናስበው። ኢትዮጵያ ውስጥ በየሰፈራችን በየመንደሩ South አፍሪካውያን tuck shop ከፍተው የሸቀጣሸቀጥ ሱቆች ከፍተው ቢሸቅሉ ሱቅ፣ አዳራሽ፣ መርካቶ እነሱ ብቻ ቢሆኑና ሌላው የሰፈሩ ድንጋይ ስቲኪን ይዞ በየድንጋዩ ላይ ቁጭ ብሎ ሲያይ ሲያይ ከተወሰነ ጊዜ በኋላ ምንድን ነው የሚሆነው?
የመንደር ያው ወደዚህ
ሰው ነው አይደለ እንዴ? ያ የሰውነት ባህሪው ይጎላል፣ ይቀናል። እንዴት እኔ በሀገሬ ቁጭ ብዬ ልና የሆነ ነገር ማድረጉ አይቀርም። እነዚህ ሰዎች ይሄን እንደውም እንደ እንትናቸው አይደሉም። ለምሳሌ ሱቅ ስትከፍት ዝም ብለህ ነው የምትከፍተው። ንግድ ፍቃድ አይሉ ምን አይሉ።
የፈለገው በሚሊዮን እያገላበጥክ እያዩ ምንም ነገር ይህን ያህል የወሰዱት እንትን የለም። እርግጥ crime ኡ South Africa ውስጥ በቃ ይሄ እንደ culture የሆነ ነገር ነው። ወንጀል በቃ መንግስት ራሱ ከቁጥጥር ውጭ ሆኖበታል። ይህንን ዜጋውም ጭምር ነው ሰለባ የሆነው፣ አንተ ብቻ አይደለም ወይ foreigner ኡ ብቻ አይደለም። ሁሉም በጋራ የሚቋደሰው ነው። ሁሉም መኪናው hijack ይደረጋል፣ ስልኩ ይነጠቃል፣ ቤቱ ይሰበራል አይደለ? ይሄ ሁሉም share የሚያደርገው ነው። ስለዚህ ያው የመጣውን አብረን ነው የምንቀበለው። እንግዲህ ኢንሻአላህ እስቲ ነገሮች ይህን ይመስላሉ።
መልካም።
ያው South Africa እንግዲህ ያው እንደምናየው ያው የአፍሪካ አሜሪካ እየተባለች ነው በአሁኑ ሰዓት። United States of America ነው የሚባለው፣ United States of Africa። ምክንያቱም የሌለ ዜጋ የለም። ከአውሮፓ፣ ከእስያ፣ ከአፍሪካ፣ ከሰሜን አሜሪካ ስደተኛ ከማይፈልስበት ሀገር የለም። ከሰሜን አፍሪካ ብትል፣ ከአፍሪካ፣ West Africa እና እያንዳንዱም የየስራ ድርሻ ያለው። ለምሳሌ አበሻ በአብዛኛው በልብስ ስራዎች የተሰማራው ማለት ነው። አሁን ወደ ሸቀጣ ሸቀጥ tuck shop ወይም የሀገር ቤት የመንደር ሱቆች የሉም፣ tuck shop ነው የሚባሉት እዚህ የኪዮስክ እንደሚባለው ማለት አበሻው አሁን ወደ እነዚህ ስራዎችም እየዞረ ነው። እና specially ስራው እንግዲህ ልብስ ነው፣ አልባሳት። ፓኪስታን ደግሞ ብንወስድ blanket፣ ብርድ ልብስ፣ አንሶላ እና cellphone ሞባይል። ባንግላዴሽን ደግሞ ስንወስድ takeaway እንትን ሱፐር ማርኬት። ማላዊ እንደምን ማላዊ ያው ከሀበሻ ጋር ተቀጥሮ መስራት። ሞዛምቢክ ደግሞ አብዛኛው fruit እና vegetable እና በሌላም ያው በዝርፊያም ይታማሉ።
እሺ፣ ናይጄሪያዎች?
ዚምባብዌ ቤት ሰበራ በጣም ሁሉም ድርሻ ያለው። ናይጄሪያ ደግሞ እርግጥ በጣም ብዙ ሀብታም ናይጄሪያዎች ኢንቨስተሮች አሉ South Africa ውስጥ። ነገር ግን በጣም ከሚታሙበት ሴተኛ አዳሪነትን ማስፋፋት፣ በየገቡበት drug በመሸጥ በዚህ ያው ብዙ የ South Africa ወጣቶች በጣም ሰለባ ሆኗል። በዚህ በኩል ያው መንግስት አካሄዱን አስተካክሎ ያው በትክክለኛ መንገድ ቢሄድ እነዚህ ነገሮች ማንም ነው የሚቃወማቸው። ነገር ግን የሰውን ሕይወት በሚሰቅ ሁኔታ ቀጥፈህ ያ ነገር አቆማለሁ ማለት ትንሽ አካሄዱ የተሳሳተ ነው እንጂ drug ም ሽርሙጥናም የተለያዩ ነገሮች ጠንቅ ናቸው። በአሁኑ ሰዓት ለ South Africa ሕዝብ ትልቁ ለወንጀል መበራከት ራሱ የ drug በየቦታው መሰራጨት። አሁን እዚህ ያለንበት አካባቢ ሜፌር ጥሩ የሙስሊም area ነበር፣ አካባቢውም ጥሩ መኖሪያ ነበር። በአሁኑ ሰዓት ግን damage እየሆነ የተበላሸ፣ ምክንያቱም drug ነው ነጋዴዎች በግልጽ እየነገዱ አብዛኛው ተጠቃሚ ደግሞ South አፍሪካዊ ነው። እና እነዚህ ነገሮች ደግሞ የምንቀርፈው community ዎች ስንጠናከር ከመንግስት ጋር ሆነን የሆነ ስር ነቀል ለውጥ ሲመጣ እስከኖርንበት ድረስ ያው የሆነ ነገር እስካለበት ቤት ነው፣ ቤት ማሳመር አለብህ። ዞሮ ዞሮ ሰለባው እኛው ነን። ጦዞ በ drug አንተን ነው አጋድሞ ስልክ የሚቀበለ እዚሁ ጋር። ስለዚህ ዞሮ ዞሮ እኛን ነው የሚጎዳውና ኢንሻአላህ ያው እኛም የበኩላችን አስተዋጽኦ ማድረግ እንደ ሙስሊምነት እንደ humanity ም ጥሩ ነገር ማድረግ። በተረፈ አንዳንድ ቪዲዮዎች ሆን ተብሎ ፌስቡክ ላይ የሚለቀቁ አሉ። ያው ቤተሰቦቻችንን የሚረብሹ ለማየትም አዎ ሌላ አፍሪካ ውስጥ ሌላ አፍሪካ ሀገር የተደረጉ ሁኔታዎች ነገሮችን እዚሁ በማሰራጨት ያው ቤተሰብን ወገንንም መረበሽ ጥሩ አይመስለኝም።
አንዳንድ ፎቶዎች ደግሞ ከዚህ በፊት የነበሩ
ያው reality ው እንግዲህ ይሄ ነው። እዚሁ ካለው ሰው እውነታውን መረዳት ይቻላል። እንዲህ ባሉት ሚዲያዎች እንደዚህ እየቀረብን እውነታው ምን እንደሚመስል ያው አሁን ያለው ሁኔታ አልሐምዱሊላህ ተረጋግቷል። ስለዚህ መች ደግሞ ምን እንደሚነሳ አናውቅ። ስለዚህ በተቻለ መጠን ራሳችንን መጠበቅ፣ ዝም ብለን በሬ ወይ በሬ ወይ እንደተባለው ብሩን ብቻ ሳይሆን life ኣችንንም ቤተሰቦቻችን ይፈልጉናል። ለምን location ገብተን ለአንድ ለከረሜላና ለሲጃራ ብለን ህይወታችንን ማጣት የለብን። Safe የሆነ ቦታዎች ቢዝነሳችንን መለወጥ፣ ተቀናጅተን ከጥቃቅን ቢዝነሶች ወደ ትላልቅ cash and carry በተቀናጀ ሁኔታ ቢዝነሶችን ብናስኬድ እኛም safe የሆነ ስራ፣ safe የሆነ life ለመኖር ያስችለናል የሚል እንትን አለ።
እጅግ አድርጌ አመሰግናለሁ ጀማል ዳውድ። እንግዲህ እኛ ጋር የሰላትም ሰዓት እየደረሰ ስለሆነ አድማጮቻችንን ከዚህ በላይ ልንይዛቸው አንፈልግም። ቀረ የምትለው፣ እንደ ማጠቃለያ የምትለው ነገር ካለ እድል ስና በዚሁ እንሰነባበት።
ያው ኢንሻአላህ እንግዲህ ያው ቀረ የምለው ነገር የለም። አላህ ፍቃድ ከሆነ ደግሞ ወደፊት ሰፋ ባሉ ሁኔታዎችን ስለ South Africa community ም፣ ስለ South Africa ሕዝብ geographically፣ ባህል፣ እምነት፣ የተለያዩ መረጃዎችን መለዋወጥ የምንችልበት ሁኔታ አለ። ኢንሻአላህ ለዛሬ እንግዲህ ያው ይህን ይመስላል። አላህ ሱብሓነሁ ወተዓላ ደግሞ ወደፊት በሌላ ፕሮግራም ያገናኘናል። ያው በእኔ በኩል ጨርሻለሁ።
ጀዛከላህ ኸይር። የተወደዳችሁና የተከበራችሁ የሀሩን ቲዩብ ታዳሚያን፣ ቀደም ሲል ስትከታተሉ የነበረው ከአቶ ጀማል ዳውድ በሳውዝ አፍሪካ በሰሞኑ የተፈጠሩ ነገሮችን በማስመልከት ከእሱ ጋር ያደረግነው ወቅታዊ ቆይታ ነበር። በቀጣይ ጊዜ ደግሞ ከኢትዮጵያውያን እንዲሁም ኦሮሞ community ከኦጋዴንም ሌሎችንም እንደዚሁ አባላትን በማግኘት በዚህ ጉዳይ ላይ ምን መደረግ አለበት በሚለው ጉዳይ ላይ ሰፋ ያሉ ውይይቶችን ለማድረግ ጥረት እናደርጋለን። ያለው ሁኔታ እንግዲህ ይሄ ነው። አሁን ያለው ሁኔታ ሰላም ነው። በቀደም ብቻ የተወሰኑ ነገሮች ተፈጥረው ነበር። በሰዓቱም በኢትዮጵያውያን ላይ ምንም የተፈጠረ ነገር የለም። ጀማልም እንደነገረን በናይጄሪያ ብቻ የተወሰነ ነገር ተፈጥሮ ነበር። ያለው ሁኔታና እውነታ ይመስላል። ከኔ ጋር አብሮኝ ቆይታ ላደረገው ለአቶ ጀማል ዳውድ በእናንተ በአድማጭ ተመልካቾች ስም እጅግ አድርጌ እያመሰገንኩ ፕሮግራማችን በዚሁ ተቋጨ። ፕሮግራም አዘጋጆች ያቀረብኩላችሁ አብዱራሂም አምር ነበርኩኝ። የሀሩን ቲዩብ የፌስቡክ ገጽ እንዲሁም website ኣችንንም www.haruntube.com በመግባት መጎብኘት እንዲሁም የዩቲዩብ ቻናላችንንም subscribe አድርጉ። በሌላ ፕሮግራም እስከምንገናኝ እስከዛው ሰላማችሁን በኢማን በአማን ያብዛው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ሃሩን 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 ሃሩን። ምርጫው ይሁን አዳዲስ ነገሮች፣
ብዙ ቁም ነገሮች ለእናንተ ያቀርባል።
ማን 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 ሃሩን ሃሩን ሃሩን።
ሃሩን ቲዩብ።